እናምናለን እኛ ምስጢረ ሥላሴን እናምናለን እኛ እናምናለን።
ቂጣ ነው የሚሆነው፣ መነሳት አይችልም። ስለዚህ ጌታችን ያለው ይሄንን ነው። ከፈሪሳውያን እርሾ፣ የእርሾ ያህል እንኳን ጸባይ፣ የነሱ አይነት ጸባይ በመካከላችሁ እንዳይኖር። እርሾ እንደሚያቦካውና ትልቅ እንደሚያደርገው የፈሪሳውያን ጸባይ ካለባችሁ አስቸጋሪ ነው። ለክርስትናችሁ እንቅፋት ይሆናል። ለመንፈሳዊ ሕይወታችሁ እንቅፋት ይሆንባችኋል። ስለዚህ አለ ከፈሪሳውያን እርሾ ተጠንቀቁ አለ። መጀመሪያ መጠንቀቅ ያስፈልጋል። የምትጠነቀቁት እርሾ በውስጣችሁ እንዳይመጣ ነው። በውስጣችሁ እርሾ ርዝራዡ እንዳይኖር። ከዛ በኋላ ተጠበቁ ደግሞ። መጠንቀቅ ብቻ አይደለም፣ በምንሰማው የምንጠነቀቀው አለ። የምንጠበቀው ደግሞ ራሳችንን አርቀን ነው። ሁለት ነገር ነው ያስቀመጠው፣ የሚለያይ ነገር። መጠንቀቅ። አንዳንድ ጊዜ ክፉ ነገር ስንሰማ በራሱ ክፉ ይገባ ይገባ ይገባና ክፉ ደግ የሆነ ይመስላል ውስጥ ተቀምጦ። እርሾ ማለት ይሄ ነው። ክፉ ነገር ይገባ ይገባና ደግ የሆነ መስሎ ደግነቱን እያሳየ ቁጭ ይላል። ስለዚህ ተጠንቀቁ ተጠበቁም ማለት። ስለዚህ ከእነሱ ተጠበቁ ተጠንቀቁ ባለ ጊዜ ይላል። እነሱ ጌታችን የሚናገረው ይሄንን ነው። የእርሾ ጸባይ እንኳን እንዳይኖርባችሁ እያለ ነው። እነርሱ ይላል እንጀራ ስላልያዝን ነው ይሄንን የተናገርን። አሁን እርሾ የምትል ይዞ ነው። አንዳንድ ሰው የሆነች ነገር ነው የሚይዘው፣ በቃ ከመካከል የሆነች ነገር ነው የሚይዘው። እርሾ የምትል ስላለ እንጀራ ስላልያዝን ይሄንን አልን ብለው አጉረመረሙ ይላል። ጌታችንም ይሄንን አየና እናንተ እምነት የጎደላችሁ ለምን እንዲህ ትላላችሁ አላቸው። ለምን እንዲህ ትመለከታላችሁ? አላነበባችሁምን? እንግዲህ አምስቱን እንጀራ ስንት መሶብ እንዳነሳችሁ፣ ለ5,000 አምስት እንጀራ ሁለት ዓሣ ተባርኮ ስንት መሶብ እንዳነሳችሁ አላነበባችሁምን? እላችኋለሁ ለ4,000 ሰባት እንጀራ ስንት ቅርጫትም እንዳነሳችሁ አላነበባችሁምን? እሱ የሚላቸው ሌላ፣ እነሱ ያሉበት ሌላ። እሱ የሚያስተምራቸው ሌላ፣ እነሱ የሚናገሩት ሌላ። እሱ የሚነግራቸው ሌላ፣ እነሱ ያሉበት ደረጃ ሌላ ነው። አንዳንድ ጊዜ በቃላት አለመግባባት ገጥሟችሁ አያውቅም? እዚህ ሀገር በተለይ ይበዛል። የቃላት ጦርነት ነው የሚበዛው። እናንተ የምታስቡት ሌላ፣ ሰውየው የሚገምታችሁ ሌላ። እናንተ የምትናገሩት ሌላ፣ ሌላው ሰው የሚሰጣችሁ ግምት ሌላ ነው። አንድ አይነት ቋንቋ እያወራን መግባባት ያቅተናል። አንድ አይነት ቋንቋ፣ በአንድ ቋንቋ እያወራን፣ ሌላ ቋንቋ አይደለም፣ አማርኛ እያወራ አማርኛችሁ የተገለበጠ ይሆናል። ክርስቶስ የሚላችሁ ይሄ ነው። ከፈሪሳውያን ከሰዱቃውያን እርሾ ተጠንቀቁ፣ ተጠበቁ እያላቸው እንጀራ ስላልያዝን ነው አሉ። አያሳዝንም? ተጠንቀቁ እያላቸው ተጠበቁ። ለምንድን ነው እንጀራ ያላመጣችሁት እኮ ብሎ መጠየቅ ይችል ነበር። ግን ከእርሾ ተጠንቀቁ፣ ተጠበቁ እያላቸው እንጀራ ስላልያዝን ነው እንጂ እንዲህ አይለንም ነገር ብለው ሲሉ ጌታችን ያላቸው አላነበባችሁም? ይሄ እኮ ተደርጓል፣ አድርጌው አሳይቻችኋል። እንዲህ አይነት ነገሮችንማ አሳልፋችኋል። ለ5,000 ሕዝብ አምስት እንጀራ ሁለት ዓሣ አበርክቼ አብልቼ ስንት ቅርጫት መሶብ እንደተመለሰ አይታችኋል። ለ7,000 ለ4,000ም እንደዚሁ ሰባቱ ተባርኮላቸው እንደተመለሰ አይታችኋል። እኔ ያልኳችሁ እንዲህ አይደለም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሯቸዋል ማለት ነው። የፈሪሳውያን ጸባይ በጌታችን በኢየሱስ ክርስቶስ ሲታይ ምን ነበረ ብለን ስንል፣ ፈሪሳውያን አስቸጋሪ ጸባይ ነበራቸው ብለን ስንል፣ የመጀመሪያው የሚመጻደቁ ነበሩ። ያለኔ የሚሉ፣ ያለኛ ማን የሚሉ፣ ሕጉን የምናውቀው እኛ ነን ጠንቅቀን የምንረዳ። በቀሚሳቸው ላይ ይጽፋሉ፣ በአንገታቸው ላይ ያስራሉ፣ በእጆቻቸው ላይ ያደርጋሉ።
በሁሉ ነገር አላቸው። ተመጻዳቂዎች ነበሩ ፈሪሳውያን። በሉቃስ ወንጌል በምዕራፍ 18 ላይ እንደምናነበው ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ገቡ። አንዱ ቀራጭ፣ አንዱ ፈሪሳዊ ብሎ ምጽድቃቸው ያን ያህል እንደሆነ ጌታችን ተናግሯል። ተመጻዳቂነታቸው። ፈሪሳዊው እንዲህ ብሎ ጸለየ ይላል፣ እኔ በሳምንት 2 ቀን እጾማለሁ። አሁን ይሄ ጸሎት የሚጸልየው ለእግዚአብሔር ነው ሪፖርት የሚያቀርበው። ለማያውቀው ሰው እኮ ቢሆን ጥሩ ነው። እንዴ ሰው ለሚያውቀው ሰው፣ አሁን እናንተ ለወለደቻችሁ እናታችሁ ወይም ደግሞ ላሳደጋችሁ አባታችሁ አሁን ማንነታችሁ ትገልጻላችሁ እንዴ? አባቴ እኔ እኮ ማለት የተወለድኩት በዚህ ቀን ነው፣ እዚህ ቦታ ተወልጄ ነበር፣ እዚህ እንዲህ ሆኜ ነበር፣ የበላሁት እንዲህ ነበር፣ የጠጣሁት። ለእናትና ለአባቶቻችን እንዲህ ብለን መንገር እንችላለን? አንችልም። ለእግዚአብሔር እንዲህ ብሎ ተናገረ፣ እኔ በሳምንት 2 ቀን እጾማለሁ። ከዛም ደግሞ ምን አለ? አለፈና አስራትም አወጣለሁ አለና ከዛ የራሱን ሪፖርት ከጨረሰ በኋላ፣ የራሱን ነገር ከተናገረ በኋላ እንደዚህ እንደ ቀራጭ ስላላደረግከኝ አመሰግንሃለሁ አለ። ያን ያህል ሌሎቹን እየኮነኑ ራሳቸውን እያጸደቁ የሚመጻደቁ እንደነበረ ነው ቅዱስ መጽሐፍ የሚነግረን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንኑ ጸባይ ይዘው እንዳያድጉ በተራራው ስብከቱ ላይ ክርስቲያኖች ልንይዘው የሚያስፈልገውን ነገር ሲያስተምር እንዲህ ብሏል። የማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ እላችኋለሁ ጽድቃችሁ ከሰነፎችና ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ተመልከቱ። ጽድቃችሁ ከፈሪሳውያን ከሰዱቃውያን ካልበለጠ እውነት እላችኋለሁ ወደ መንግሥተ ሰማያት አትገቡም። ከእነሱ የበለጠ ጽድቅ ነው የሚኖራችሁ የሚያስፈልገው። እነሱ በእርሾ ነው ያሉት፣ የክርስትናውን ጸባይ አልያዙም። ስለዚህ ተጠንቀቁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ የበለጠ መንፈሳዊ ውስጥ በመንፈሳዊ ሕይወት መኖር እንደሚጠይቅ ጌታችን ተናግሯል። ስለዚህ የፈሪሳውያን የመጀመሪያው ስራቸው መመጻደቅ ነው፣ ይመጻደቁ ነበረ። ሁለተኛው የፈሪሳውያን ጸባያቸው ኃጢአተኞችን ይጸየፉ ነበር። በጣም የሚጸየፉ ነበሩ። ራሳቸው ለላይ ክበው ሌላውን ደግሞ የሚኮንኑ፣ የሚጸየፉ፣ ሊያዩ የማይፈልጉ፣ ኃጢአተኛ የተባለ ሊያዩ የማይፈልጉ፣ ኃጢአተኛ ባለፈበት ስፍራ ማለፍ የማይፈልጉ፣ ኃጢአተኛው ለማንሳት የማይፈልጉ፣ ወድቆ ሲያገኙት የሚረግጡት፣ የሚያበሳጩት፣ የሚወጉት፣ የሚያደሙት፣ በክፉ ንግግራቸው ልቦና የሚያቆስሉ፣ የሰዎችን ልብ የሚሰብሩ፣ ሰዎች በወደቁበት ኃጢአት እንዲመለሱ፣ ወደ እግዚአብሔር እንዲገናኙ፣ እንዲጸጸቱ አይደለም የሚያደርጉት፣ ይልቁንም እንዲርቁ፣ እንዲሸሹ፣ በዚያው እንዲቀጥሉ ያደርጉ ነበር። የማቴዎስ ወንጌል ምዕራፍ 9 ቁጥር 11 ላይ፣ የማቴዎስ ወንጌል ምዕራፍ 9 ቁጥር 11 ላይ ፈሪሳውያንንም አይቶ ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ፈሪሳውያን ናቸው። ክርስቶስን እንኳን ከኃጢአተኞች ጋር የሚበላ እያሉ እሱን እንኳን ሲያሙት ነበር። ደቀ መዛሙርቱን ፈሪሳውያኑ ያሉት ይህንን ነው። ይሄ እናንተ ደቀ መዝሙር ሆናችሁ የምትከተሉት ኢየሱስ የኃጢአተኞች አለቃ ሆኖ ኃጢአተኞች ጋር አብሮ እየበላ፣ እነሱ ቤት እየገባ፣ ከእነሱ ጋር አብሮ እየበላ እየጠጣ ነው ያለው። ስለዚህ ማን ነው እሱ ብለው ደቀ መዛሙርቱ መምህራችሁ እኮ ከቀራጮችና ከኃጢአተኞች ጋር ነው የሚውለው። እውነት ነው፣ እሱ የመጣው ኃጢአተኞችን ከፍ ሊያደርግ ነው። ኃጢአተኞችን ከኃጢአታቸው ሊያነጻ ነው፣ ሊያነጻን ነው፣ ሊያጥበን ነው፣ የወደቅነውን ሊያነሳን ነው።
የባዘነውን ሊሰበስብ ነው። ግን የኃጢአተኞች አለቃ ተብሎ ተቆጠረ። ታስታውሳላችሁ አይደለም? የወንበዴዎች አለቃ ለማለት በግራና በቀኝ ወንበዴዎችን ሰቅለው እሱን በመሃል ነው የሰቀሉት። እሱን እርቃኑን ነው የሰቀሉት። ክርስቶስ ይሄን ሁሉ ነቀፌታ የተቀበለው የተሸከመው እኛን ለመመለስ ነው። ፈሪሳውያን ግን ጸባያቸው ይሄ ነው። ኃጢአተኞችን የሚጸየፉ፣ የማይፈልጉ። ይሄ ሁለተኛው የፈሪሳውያን ጸባይ ነው። ሌላው የፈሪሳውያን ጸባይ በተለይ በማቴዎስ ወንጌል በምዕራፍ 23 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚያደርጉት እየተናገሩ የማያደርጉ እንደሆነ ማቴዎስ ወንጌል ምዕራፍ 23 ቁጥር 2 ላይ እንዲህ ብሏል። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁ። ነገር ግን እየተናገሩ አያደርጉትም፣ እንደ ስራቸው አታድርጉ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እየተናገሩ የማያደርጉ፣ እየተናገሩ የማይፈጽሙ፣ እያወሩት የማይፈጽሙት፣ እየሰበኩት የማይፈጽሙት፣ እየዘመሩት የማይፈጽሙት፣ እያወቁት የማይፈጽሙት፣ ይሄ ክፉ ነው። ሰው መቼም የሚኖረውን፣ ማድረግ የሚችለውን፣ መስራት የሚችለውን፣ ከወደቀበት ለመነሳት፣ ከጠፋበት ለመመለስ መንገዱን አካሄዱን ሊያቀና ይገባዋል እንጂ የሚናገረውን ነገር ላለማድረግ መሐላ ገብቶ ከዚህ አልንቀሳቀስም ብሎ ካለ የፈሪሳዊነት ጸባይ ይዞታል ማለት ነው። እግዚአብሔር ሁላችንን ከዚህ ሕይወት ይጠብቃል። ከባድ ነው። እየተናገሩ አለማድረግ፣ እየሰሙ አለማድረግ፣ እያወቁ አለማድረግ፣ እያነበቡ አለማድረግ፣ እየዘመሩ አለመኖር፣ እየሰበኩ አለመኖር፣ እየመከሩ አለመኖር። አንዳንድ ጊዜ ዶክተሮች የሚያደርጉትን አይታችኋል። ለእናንተ በደንብ ይመክሯችኋል። ሲጋራ አታጭሱ፣ ሳምባችሁን ይጎዳዋል፣ ለጤናችሁ ጥሩ አይደለም ብለው ሲወጡ ግን ያጨሳሉ። ምን ነው ብትሉት እኔ አስተማርኩህ እንጂ ለራሴ አትጨነቅ። አሁን ይሄ ዶክተሩ እንግዲህ ሙሉ አይደለም ማለት ነው፣ ጎዶሎ ነው፣ አስተላላፊ ብቻ። የክርስትና ሕይወት እንዲህ አይደለም። ለመኖር የምንታገለው ሕይወት ነው። ክርስትና መንፈሳዊነት ለመኖር የምንታገለው ሕይወት ነው። ለመናገር ብቻ ቋንቋችን እንዲያምር፣ ንግግራችን እንዲያምር በአድናቂነት በቲፎዞ የምንጓዝበት ሕይወት አይደለም። አንቱ ለመባል የምንጓዝበት ሕይወት አይደለም። እገሊት እኮ እገሌ እኮ ለመባል የምንሄደው ሕይወት አይደለም። ያ ሁሉ የተሸፋፈነ የፈሪሳዊነት ጸባይ ነው የሚሆነው። አንዳንድ ሰው በገጻችሁ ይወነጅላችኋል አለ፣ ባካሄዳችሁ፣ በቁመናችሁ፣ እናንተ በሌላችሁበት ሕይወት ገጥሟችሁ አያውቅም? እኔ የገሌ ትከሻው ይከብደኛል የሚሉ ሰዎች አሉ። የገሌ ትከሻ በጣም ነው ይከብደኝ፣ ያትሸከሙ ተሸከመኛ ማለት በቃ ዝም ብሎ ይከብደኛል የሚሉ አሉ። በቃ እገሌ ፊቱ ሲፈታ አይቼው አላውቅም ብለው ሰውየው የሌለበትን ጸባይ ባህሪ የሚሰጡ ሰዎች አሉ። ክፉ ነው በቃ ብለው። የሚገርመው እንዲህ እጠላዋለሁ የሚሉ ሰዎች ደግሞ ተጋብተው የሚኖሩ ደግሞ አሉ። ውይ ስጠላው የሚሉ ሰዎች ነበሩ። ግን የተጋቡ ሰዎች ፊቱ የማይፈታ ከእሱ ጋር አብሬ ለመኖር አይደለም አንድ ቀን ለማውራት አልፈልግም የሚሉ የነበሩ ሰዎች ተጋብተው ልጅ ወልደው አብረው የሚኖሩ ሰዎች አሉ። ለምን? በሩቁ ስለሆነ፣ በገጽ ስለሆነ፣ በአካሄድ ስለሆነ፣ በአለባበስ ስለሆነ፣ በአነጋገር ስለሆነ የምንፈርደው፣ በሰውየው ማንነት፣ በስብዕናው፣ በውስጡ ባለው ኃይል ሳይሆን የምንፈርደው በውጫዊ አካሉ ስለሆነ እንጎዳለን። የፈሪሳዊነት ጸባይ ይሄ ነው። ስለዚህ ፈሪሳውያን እየተናገሩ የማያደርጉ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል ማለት ነው። በዚሁ በማቴዎስ ወንጌል በምዕራፍ 23 ቁጥር 4 ላይ ፈሪሳውያን ጸባያቸውን ሲናገር ጌታችን በሌሎች ላይ ከባድ ጫና የሚጭኑ ይላቸዋል። በሌሎች ላይ ከባድ ጫና የሚጭኑ ቁጥር 4 ላይ 23 ምዕራፍ 23 ቁጥር 4 ላይ ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ላይ ይጭናሉ። የሚገርማችሁ ነው። አንዳንድ ጊዜ አንዳንዱ ሰው እሱ የማይኖርበትን ሕይወት እናንተ እንድትኖሩ ይፈልጋል። እናንተ መብላት አያስፈልጋችሁ፣ መጠጣት አያስፈልጋችሁ፣ መስራት አያስፈልጋችሁ፣ መሄድ አያስፈልጋችሁ። በቃ በአየር እንድትኖሩ የሚፈልግ ሰው አለ። ዝም ብላችሁ እንድትኖሩ። እሱ መንፈሳዊ አይደለም፣ እሷ መንፈሳዊ አይደለች፣ እሷ ዘማሪ አይደለች፣ ሰንበት ተማሪ አይደለች፣ እሱ ዲያቆን፣ እሱ ቄስ አይደለም የሚሉ አሉ። እነሱ የሚያደርጉትን ነገር እናንተ እንድታደርጉላቸው የሚፈልጉ ሸክም የሚጭኑ ነው ያላቸው ጌታችን። የሚገርም ነው። አሁን በኢትዮጵያ በጸበል አካባቢ በተለይ ይሄ ከ83 ዓመተ ምህረት በኋላ ከየት እንደመጡ የማይታወቁ ሰዎች ጸበል አካባቢ ላይ ሆ ብለው ሰፍረው ማለት ነው። ወጣቶች ናቸው፣ ጎረምሶች ናቸው፣ ሰውነት አላቸው። በቃ ሕግ ያወጡላቸዋል። እዛ ጋር ጽላት አለ ይሏቸዋል። ጽላት መሬት ውስጥ የተደበቀ ጽላት ስላለ በእሱ ጋር ማለፍ የለም። ለእነሱ የታየ ጽላት በዚህ በኩል ተገብቶ በዚህ በኩል አይወጣም ብለው ሰው የሚያወነባብዱ ክርስትናው ለዛ ያሳጡት የምሕረት ቦታ ነው ብሎ እየተሳለመ ደጅ እየጠና ጸበል ለመጠመቅ የሄደው ሰው የሚያወነባብዱ እነሱ የማይኖሩበትን ሰዎች ላይ የሚጭኑ ታማሚው የሄደበትን ጉዳይ ስለ ሕክምናው ስለ ጤንነቱ እያሰበ ከእግዚአብሔር ጋር እየተማጸነ ድህነት አገኛለሁ ፈውስ አገኛለሁ ብሎ የሄደበት ስፍራ ላይ ሌላ ጫና ይጭኑበታል። የሌለ ነገር ቤተ ክርስቲያኗ የማታውቀው የስርዓት መጽሐፍ ውስጥ የሌለ በቤተ ክርስቲያን አባቶች ያልተነገረ የማይነገር ግን እነሱ ከየት እንዳገኙት የማይታወቅ ወይ ከመጽሐፈ ባልቴት ይሁን ወይ ከድርሳነ ባልቴት ይሁን ከምን እንደሆነ የማይታወቅ እራሳቸው የፈጠሯቸው እነዚህ ሰዎች እንደ ጻድቃን ነው የሚታዩት። እነሱ ያሉት እዛ አካባቢ ላይ ቆይተው ሊሆን ይችላል፣ 20 ዓመት ሊሆን ይችላል፣ 16 ዓመት ሊሆን 10 ዓመት። እሱ እኮ 7 ዓመት እዚህ ጸበል ሲያጠምቅ እነገሌ ሲያጠምቅ የማጥመቅ ጉዳይ ክርስትናው ምን ይላል? የቤተ ክርስቲያን ስርዓት መጽሐፍ ምን ይላል? አባቶቻችን ያቆዩልን ምንድን ነው? መጽሐፍ ቅዱሳችን ምን ይላል? አካሄዳችን ምን መሆን አለበት? እርግጠኛ ነኝ ብዙዎቻችሁ የሄዳችሁበት ገዳማትና ጸበል ቦታ እንዲህ አይነት አጋጣሚዎች አይታችኋል። እነዚህ ሰዎች እኮ መንፈሳዊ ለዛ እንኳን የሌላቸው ንግግራቸው ፍርድ ነው የሚያደርጉባችሁ። ድንገት ካለፋችሁ ጽላት አለ ብዬሻል ነበር ነው የሚሉት። ስለዚህ የፈሪሳውያን ጸባይ ከባድ ጫና በሌሎች ላይ በሌሎች ትከሻ ላይ ያሸክማሉ። እርሾው ይሄ ነው እንግዲህ በሌሎች ትከሻ ላይ ሌላ ጫና እንዳንጭን ይሄን መጠንቀቅ ያስፈልጋል። ክርስቲያኖች እኛ መኖር የማንፈልገውን ነገር ለሌሎች እንዳናኖር፣ እኛ መንካት የማንፈልገውን ነገር ሌሎች እንዲነኩ አንፍቀድላቸው። ይሄ የፈሪሳዊነት ጸባይ ስለሆነ ስለዚህ በሌሎች ላይ ከባድ ጫና ይጭናሉ ብሎ በሌሎች ትከሻ ላይ የሚተበትቡ በሰው ትከሻ ላይ አስቸጋሪ ሸክም የሚጭኑ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የፈሪሳውያንን ጸባይ ነግሯል፣ ተናግሯል፣ አስተምሯል ማለት ነው።
ሌላው ፈሪሳውያን ጭንቀታቸው ውጫዊ ነው፣ ውስጣዊ አይደለም። ውስጣዊ ውበት አይደለም። እግዚአብሔር የሚፈልገው እኔ ውስጤ ያለውን ነገር ነው ብለው አይደለም ያስቡ፣ ውጫዊ ውበት ላይ ያተኩራሉ።
በውጫዊ አለባበሳቸው፣ በውጫዊ አካሄዳቸው ለሰው እንደሚታዩ አገልግሎታቸው ጠቅላላ ለታይታ ለተሪዮ፣ እነገሌ ምን አሉኝ፣ እነገሊት ምን አሉኝ ለመባል፣ እገሌ ምን አለኝ።
በነበርንበት ቤተ ክርስቲያን ሰዎች የሚባሉ ነበሩ። ግለሰቦች ሰው ሁሉ እንዲህ ብሎ ነበር የሚሉ ሰዎች አሉ። ግን አንድ እሳቸው ናቸው የተናገሩት። ሰው እንዲህ ብሏል፣ ሰው እያጉረመረመ ነው፣ ሰው እንደዚህ እያደረገ ነው።
ሰው የሚወክሉ ሰዎችን ጠቅላላ የሌላውን ሰው ጠቅላላ የራስን ሀሳብ እኮ መግለጽ ይቻላል። እኔ ይሄ ሀሳብ አልተሰማማኝም፣ ይሄ ሀሳብ አልገዛኝም፣ ይሄ ሀሳብ አላሸነፈኝም፣ ይሄ ሀሳብ እንዲህ ብሎኛል ብሎ ራስን መግለጽ ይገባል እንጂ ሌሎችን ጠቅልሎ ሰዎች እንዲህ ብለዋል የሚሉ ሰዎች አሉ።
የሌላው ውክልና የተሰጣቸው ይመስላል። ፈሪሳውያን እንዲህ አይነት ጸባይ ስለነበረባቸው ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ቁጥር 13 ላይ የማቴዎስ ወንጌል ምዕራፍ 23 ቁጥር 13 ላይ እንዲህ አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህኑ የፈሪሳዊነት ጸባያቸው ያለቀቃቸውን ፈሪሳውያንን እንዲህ ብሎ ያስጠነቀቃቸው ማቴዎስ ምዕራፍ 23 ቁጥር 13 ላይ እናንተ ግብዞች ጻፎችና ፈሪሳውያን መንግሥተ ሰማያት በሰው ፊት ስለምትዘጉ ወዮላችሁ። እናንተም አትገቡ የሚገቡትንም እንዳይገቡ ትከለክላላችሁና ወዮላችሁ። በጣም ከባድ ቃል ነው። በር ዘጊዎች ናችሁ አላቸው።
እናንተ አትገቡበት፣ ሊገቡ የሚመጡትንም በር ዘጊዎች ሆናችሁ የምትከለክሉ መንግሥተ ሰማያትን የውጭውን አይደለም፣ የአዳራሽ አይደለም፣ ሰማያዊቷን መንግሥተ ሰማያትን እንዲገቡ የማትፈቅዱ እናንተ የምትገቡም አይደላችሁ፣ ሊገቡ የሚመጡትንም ደግሞ በር ላይ ሆናችሁ የምትከለክሉ በር ዘጊዎች ናችሁ ብሎ ያላቸው።
ያን ያህል ነው ትግላቸው ያለው።
ክርስቶስ አስቸጋሪ ሕይወት የነበረባቸው ፈሪሳውያንን መግለጫ ቋንቋው እንዲህ የሚል ነበር።
እናንተ የተለሰነ መቃብር የምትመስሉ፣
እናንተ የተለሰነ መቃብር የምትመስሉ በውስጣችሁ ግን ክፋት፣ ተንኮል፣ ምቀኝነት የበዛባችሁ።
አሁን መቃብር ስፍራ ብንሄድ በጣም የሚያማምሩ መቃብሮች አሉ። በእብነ በረድ የተሰሩ በሀገራችን በኢትዮጵያ በተለይ በጣም የሚያማምሩ ከመኖሪያ ቤት በላይ የተዋቡ እብነ በረዶች ግንባቸው፣ ሕንጻቸው፣ አጥራቸው የሚያማምር ጥቅሶቻቸው የመጽሐፍ ቅዱስ ጥቅሶች ጠቅላላ ቆንጆ ቆንጆዎቹ ተሰብስበው ያሉት አስክሬን ላይ ነው መቃብር ስፍራ።
ክርስቶስ ያንን የገለጸው እናንተ የተለሰነ መቃብር የምትመስሉ በውጭ ሳዩት የሚያምር አለ። የተለሰነ መቃብር ያምራል፣ እብነበረዱ ያብለጨልጫል፣ ያምራል፣ ውብ ነው። ግን አለ በውስጡ ሲከፈት ደግሞ አጥንት ነው ያለው፣ ሽታ ነው ያለው፣ የሚከረፋ ነው።
የእናንተ ሕይወት ይሄ ነው። መግለጫ ቋንቋ ይሄ ነው። ክርስቶስ
የፈሪሳዊነት ጸባይ ይሄ ነው። በውጭ ነው ታይቷችሁ፣ የውጭውን ነው የምታሟሉት፣ የውስጡ አልተሟላም።
ዛሬም በዘመናችን እንዲህ አለ። አሁን የፈሪሳዊነት ጸባይ እንዳይኖርብን ያስፈልጋል። በውጭ ያለውን ነገር ብቻ እያሳመርን በውስጣችን ከእግዚአብሔር የራቅን ሰዎች አለ። ውጫችን አምሮ ልባችን ከእግዚአብሔር የራቀ፣
ውጫችን ቤተ ክርስቲያን ይመጣል፣ ውስጣችን ግን የለም፣ ርቋል። ውጫችን ቤተ መቅደስ ይመጣል፣ ውስጣችን ግን ያለው ዳንኪራ ውስጥ ነው፣ ዓለማዊነት ውስጥ ነው፣ ዘፈን ውስጥ ነው፣ ስካር ውስጥ ነው፣ ዝሙት ውስጥ ነው፣ ሴሰኝነት ውስጥ ነው፣ እልኸኝነት ውስጥ ነው ያለው።
ስለዚህ ነው ጌታችን ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ። እንዲህ አይነት እርሾ ይዘን እንዳንገኝ ነው የሚያስፈልገው።
እንዲህ አይነት እርሾ ይዘን ከተገኘን
ክርስትናችን ባዶ ነው። ፈሪሳዊነት ማለት ሾላ በድፍን ማለት ነው። ሾላ በድፍን፣ አንዳንዴ ሾላው ውስጥ ትል አለ አይደል? በቃ በትሉ ይበላል። ባዶነት ማለት ነው። ይታያል፣ ያስቀድሳል፣ ይቀድሳል፣ ይሰብካል፣ ይሰማል፣ ይዘምራል፣ ትዘምራለች፣ እንቆማለን፣ እንጾማለን፣ እንጸለያለን። ጸባዩ እርሾ ውስጡ ካለ ግን ባዶ ነው። ውዳሴ ከንቱ ይዞት ይሄዳል። ተርቦ ይዞት ይሄዳል። ምስጋና ይዞት ይሄዳል። ስለዚህ ነው እንግዲህ እርሾ እንዳይኖር ክርስቶስ ያስተማረው። ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ፣ ተጠበቁ። እንዲህ አይነት ጸባይ በክርስትና ሕይወታችሁ ይዛችሁ እንዳትገኙ። እንዲህ አይነት ባህሪ የክርስትና የመንፈሳዊነት የእግዚአብሔር ሰው ባህሪ ጸባይም አይደለም ብሎ ያስተማረው። ስለዚህ ክርስቲያኖች ሁላችንም ልንጠነቀቅ ያስፈልጋል። ለሰዎች ርኅሩኆች እንሁን። በኃጢአት የወደቁትን አንግፋቸው። እኛም በዛው ኃጢአት ውስጥ እየተመላለስን ይሆናል። ማን ያውቃል? የእነሱ የተገለጸ ነው፣ የእኛ ግን ያልተገለጸ ነው። የእነሱ ሰው የሚያውቀው ነው፣ የእኛ ግን የተደበቀ ነው። ያንን የደበቀ ማን ነው? እግዚአብሔር። እነሱን እግዚአብሔር ስለሚጠላቸው አይደለም የገለጸባቸው። አንዳንድ ኃጢአት የሚገለጽ ኃጢአት ነው። አንዳንድ ኃጢአት ደግሞ የማይታይ ኃጢአት ነው። አንዳንዶቻችን በጨለማ ነው የሰራነው። አንዳንዶቻችን በብርሃን ሰርተነዋል። አንዳንዶቻችን ሰዎች የሚያውቁት ኃጢአት አለን። አንዳንዶቻችን ሰዎች የማያውቁት በጣም ትሁት፣ በጣም ኃይለኛ መንፈሳዊ፣ እሷን የመሰለች እሱን የመሰለ የምንባል፣ ውስጣችን ግን የፈሪሳዊነት ጸባይ ያለብን እንኖራለን። ይሄ እርሾ በውስጣችን ካደገ ክርስትናችንን መንፈሳዊ ሕይወታችንን ከእግዚአብሔር የሚለየን ስለሆነ ልናስወግደው ያስፈልጋል። ልናጥበው ያስፈልጋል። እርሾ ልናስወግድ ያስፈልጋል። ንጹሕ እርሾ፣ አዲሱን ሰው ክርስቶስን ልበሱ ብሎ ቅዱስ ጳውሎስ እንደተናገረው አዲሱን አካሄድ ልንሄድ ያስፈልጋል። ትናንትና የታላቁ የቤተ ክርስቲያናችን ሐዋርያ ሰማዕት የነበረው የሙሴ ጸሊም ዓመታዊ በዓሉ ነው። ሰኔ 24 ቀን ሙሴ ጸሊም፣ ኢትዮጵያዊ ሙሴ፣ ጥቁሩ ሙሴ የተባለው በጣም ወንበዴ የነበረ፣ ሽፍታ የነበረ፣ ቀማኛ የነበረ፣ ክፉ የነበረ፣ ኃይለኛ ዘማዊ የነበረ፣ ሰዎችን ተደባዳቢ የነበረ፣ ያመልከው የነበረ ፀሐይ ብቻ የነበረ፣ አምላከ ፀሐይ ተናበበኒ ብሎ እንዳለው እንደ አብርሃም የፀሐይ አምላክ ሆይ ተገለጽልኝ ብሎ እግዚአብሔርን ለምኖ በገዳመ አስቄጥስ ገዳም ያሉ መነኮሳት እግዚአብሔርን ያመልካሉ፣ ከእግዚአብሔር ጋር ይገናኛሉ የሚለውን ሰምቶ ወደ ገዳሙ መጣ ይላል። ወደ ገዳሙ ሲመጣ ሰዎች ሁሉ የሚያውቁት፣ በገዳሙ ያሉ መነኮሳት ሁሉ፣ ታሪኩን የሚያውቁ መነኮሳት ሁሉ ሙሴን ሸሹት ይላል። ሙሴን ሸሹት። የገዳሙ አበምኔት፣ የገዳሙ አስተዳዳሪ፣ የወንድ ገዳም ከሆነ አበምኔት ይባላል። የሴት ገዳም ከሆነ እመምኔት ይባላል። የገዳሙ አበምኔት አስተዳዳሪው እሱ ብቻ ቀረበው። ለምን መጣህ አለው። እናንተ በዚህ በገዳም የምትኖሩ ሰዎች እግዚአብሔርን እንደምታዩ ስለተነገረኝ እግዚአብሔርን ማየት እፈልጋለሁ አላቸው። እኚህም አባት ብልህ ስለነበሩ ለአባ መቃርስ ሰጡት ይላል። በዘመኑ ለነበረው ታታሪ መንፈሳዊ ሰው ለነበረው ለአባ መቃርስ ሙሴ ጸሊምን አስረከቡት። አባ መቃርስም ብልህ መንፈሳዊ ሰው ትጉ ስለነበረ ሙሴ ጸሊም የሚያሸንፍበትን ነገር ያወጣ ያወርድ ነበር። መንፈስ ቅዱስ ሆይ እርዳኝ እያለ። ስለ ጓደኞቻችን እንጸልይ። ስለወደቁ ጓደኞቻችን፣ ዓለማዊ ስለሆኑ፣ እግዚአብሔርን ስለረሱ፣ እግዚአብሔር የለሾች ስለሆኑ፣ ቤተ ክርስቲያን ስለማይመጡ፣ ስለ ወንድሞቻችን፣ ስለ ትዳር አጋሮቻችን፣ ስለ ጓደኞቻችን፣ ስለ ዘመዶቻችን እንጸልይ። እግዚአብሔር ሆይ እሱን መቼ ነው ልቡን የምትመልሰው? መቼ ነው የምትመልሳት እንበል።
እሱን የምለውጥበት ኃይል ስጠኝ እያሉ ጸለዩ ይላል። ትንሽ ነገር እያቀመሱ ይሄን ብላ ብለው ሰጡት። በሶስተኛው ቀን ጠየቁት ቀርበው። ያ እንግዲህ አስቡ፣ ብዙ ምግብ ብዙ መጠጥ የለመደው ሙሴ ጸሊሙ ታላቁ ሙሴ በትንሽ ቆሎና ውሃ እንዲኖር አደረጉት። በሶስተኛው ቀን መጥተው ምን ታየ ብለው ሲሉት ምንም አልታየኝም። የሚታየኝ ነገር በቀኝ በኩል በጣም በሩቅ ያሉ ጥቃቅን ነገር የሚታየኝ ነጫጭ ነገር ይታየኛል። በግራ በኩል ደግሞ በጣም ጥቋቁር የሆኑ ቅርብ የሆኑ ነገሮች ይታዩኛል። በርታ አሉት። በሁለተኛው ሳምንት ሲጠይቁት ምን ታየ ብለው ሲሉት በቀኝ በኩል ያሉት እየቀረቡኝ፣ በግራ ያሉት ደግሞ እየራቁኝ እየሄዱ ታየኝ። አሁንም በርታ አሉት። በሶስተኛው ሳምንት በ21ኛው ቀን ሲጠይቁት ከነጭራሹ በግራው ያሉት ርቀው በቀኙ ያሉት ቀርበው አዩ። ያን ጊዜ እግዚአብሔርን እያየኸው ነው አሉት። ይሄ ሰው ብዙ ተጋድሎ ካደረገ በኋላ መነኮሰ ይላል። ከመነኮሰ በኋላ ቅስና ሊሰጡት ሲሉ ጠሩት ይላል። መነኩሴ ነህና እንግዲህ ቅስና እንስጥህ ብለው ቅስና ሊሰጡት ሲጠሩት መነኮሳቱ ጠቅላላ ተሰብስበው ባሉበት ዛሬ ሙሴ ጸሊም ቅስና ሊቀበል ነው፣ ማዕረገ ቅስና ሊሰጠው ነው ተብሎ በገዳሙ አዋጅ ታውጆ ተሰብስበው ባሉበት ሰዓት ላይ አበምኔቱ ጠራውና አንተ ፊትህ የጠቆረ ልቦናህ የጠቆረ ክፉ የሆንክ ሰው ለዚህ ማዕረግ ታጭቻለሁ ስትል አታፍርምን ብሎ ሲለው ሙሴ ጸሊም ጥሎ ወጣ። ጥሎ ወጣ። ወጥቶ እውነት ነው፣ ፊትህ ጥቁር፣ ልቦና ጥቁር። አሁን እኛ ብንሆን አሁን 3 ዓመት አንዘጋም እንደ ቤተክርስቲያን። አሁን አንዱ ተነስቶ አንተ እንደዚህ ነገር አሁን ቀሲስ ስንታየው ብሎ ነው የሚወጣው። ሁለተኛ ሥላሴ የሚባል ቤተክርስቲያን አልደርስም ነው። እኛ እኮ የእናቴ መቀነት አደናቀፈችኝ ላይ ያለ ነው። ክርስትናችን ገና ነው። ከወጣ በኋላ እውነት ነው ሙሴ ፊትህም ጥቁር ልብህም ጥቁር ነው እያለ ራሱን ይወቅስ ይከስ ጀመረ። በሳምንቱ ጠሩት። አሁን ማዕረገ ቅስናህን ልንሰጥህ ነው ብለው አሉት። ያን ጊዜ ጠየቁት፣ ሙሴ ባለፈው ሳምንት እንዲህ አድርገን ነበር፣ እንደዛ ስንሰድብ እንደዛ ስናንቋሽሽ ትተህ የወጣኸው ለምንድን ነው? የነገራችሁ እውነት ስለሆነ። እኛ አሁን እውነት የሚነግሩን እንወዳለን፣ እንሸሻቸዋለን። ማን ነው ከእውነት ጋር ተጣብቆ ያለ? አንደኛችንም ከእውነት ጋር የለም። የሚሟገተንን ሰው አንወድም። Challenge የሚያደርገንን ሰው አንወድም፣ አንፈልግም፣ ማየትም አንፈልግም። የምንፈልገው አንተ ቅዱስ፣ አንቺ ቅዱስ፣ ክንፍ ያወጣሽ ምን ቀረሽ? እንደ አንቺ ጻድቅ አለ፣ እንዳንተ ጻድቅ አለ። እንዲህ አንተ እኮ ማለት ለቤተ ክርስቲያን ዋልታ፣ አለኝታ፣ ምሰሶ ምን በቃ ፌሮ ማለት ነህ። እንዲህ ምን የቀረ ነገር አለ ስንባል ደስ ይላል። የነገራችሁኝ ልክ ነው አለ። ያን ጊዜ ሾሙት ይላል። ከሾሙት በኋላ በርበር የሚባሉ ክፉዎች አሕዛብ የሆኑ ገዳሙን ሊመዘብሩ መጡ ይላል። ይሄ ሰው እንደዚህ ከተጋደለ በኋላ ከብዙ ተጋድሎ በኋላ የ500 መነኮሳት አባት ሆኖ አበምኔት ሆኖ ቆየ ኖረ። በገዳሙ አበምኔት ሆኖ ተሾመ ይላል። እንግዲህ ታሪኩ ነው። ከዚህ በኋላ የመጨረሻው ላይ ስንደርስ በትናንትናው ዕለት በርብር የተባሉ ሰዎች ክፉዎች አሕዛብ በገዳሙ መጥተው መነኮሳቱን ጠቅላላ በሰይፍ ሊፈጁ ተንደርድረው መጡ። ያን ጊዜ ሙሴ ጸሊም መነኮሳትን ወርቶ በሉ ሂዱ፣ እናንተ ተሸሸጉ፣ እናንተ ተደበቁ፣ ሂዱ አለ። እነሱም ሊሄዱ ሲሉ አንተስ አብረኸን ለምን አትሄድም ብለው ሲሉ የለም፣ ሰይፍን በሰይፍ ያነሱ ሰይፍን ያነሱ በሰይፍ ይሞታሉ የሚለው የመጽሐፍ ቅዱስ ቃል ስላለ እኔ ብዙ ሰዎችን በሰይፍ ገድያለሁ፣ የእኔ ሞትም መሆን ያለበት በሰይፍ ነው ብሎ አንገቱን ለሰይፍ ሰጥቶ ትናንትና ሰማዕትነትን ክብር አገኘ። ሙሴ ጸሊም ከብዙ ተጋድሎ በኋላ ያ ወንበዴ የነበረው፣ ያ ቀማኛ የነበረው፣ ያ ሽፍታ የነበረው ሰው ታሪኩ ተቀይሮ ይሄ ሆነ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀኝ የተሰቀለው፣ ሲሰቀል በቀኝ የተሰቀለው ወንበዴ ሽፍታ የመንግሥተ ገነት የመጀመሪያው ገቢ ከአዳም ቀድሞ አንተ ትሆናለህ ተብሎ የመጀመሪያው 5500 ዘመን የተዘጋችው ገነት የገባው ይህ ወንበዴ ሽፍታ ቀማኛ የነበረው ሰው። ስለዚህ በሰዎች ኃጢአት እንደ ፈሪሳውያን እንዳንኮንናቸው፣ ሰዎችን ልባቸውን ለማቅናት ሕሊናቸውን ለመመለስ በአንደኛ አንደኛቸውም ቢሆኑ ማንኛቸውም ቢሆኑ በእኛ አዝነው እንዳይሰደዱ ልንጠነቀቅ ያስፈልጋል። አምላካችን ያለን ይህን ነው። ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ። ስለዚህ ተጠንቅቀን ተጠብቀን እንድንኖር መንፈስ ቅዱስ እንዲረዳን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።